ምኑ ነው የምትከፍተው? እስኪ ወንድ ሆንክ አንተ።
እንደዚህ አይነት ወንጀል ለህብረተሰቡ ምን አይነት ትምህርት ነው ማለት የምታሳየው?
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? ወደ ቻናሌ እንኳን ደህና መጣችሁ። Like እና share፣ subscribe ማድረጋችሁን እንዳትረሱ። ዛሬ የመጣሁት እንግዲህ ለምለም የትንቢ እንደዚሁም በቶፊቅ ነው የመጣሁት ማለት ነው። Prank እንግዲህ ብዙውን ጊዜ በሚዲያዎች ይሰራሉ፣ በትዳርም በጓደኝነትም ብቻ በጨዋታ መልኩ እንደዚሁም ደግሞ በትምህርትም ማለት ነው። ዋና ሀሳቡ prank ማለት ውሸት ነው። በውሸት ውስጥ ደግሞ እንግዲህ ትምህርት ካለ አንዳንድ የምናያቸው ነገሮች አሉ በ prank ም ውስጥ ቁም ነገር ማለት ነውና ቶፊቅ ከሚሰራቸው prank ኦች አብዛኛዎቹ በጣም አስፈሪና አስደንጋጭ እንደዚሁም ደግሞ ህዝቡን የሚያስቆጡ ናቸው ማለት ነው። በሃይማኖትም ሰርተዋን ብቻ በተለያየ እንደዚህ ደግሞ አብዛኛውን ጊዜ በሽጉጥ የሚያደርጋቸው ነገሮች በጣም ከባድና አደጋ ሊያደርሱ የሚችሉ አስተማሪነታቸው ምንም አይነት ቦታ ላይ ነው ሊባል አይችልምና ትላንትና የለሚን prank ያደረጋት እንዴት ነው እንግዲህ ሱቋን ለማዘረፍና ሱቅ እንዴት እንደሚዘረፍ ነው ያስተላለፈልን። ሽጉጥ ይዞ ጓደኞቹ ጋራ prank አደረጋት። እሷ ደግሞ ዛሬ ተበቀለችው። አይፎን ስልኩን ውሃ ውስጥ ከተተችው፣ ጭቃ በጭቃ አደረገችውና በጣም ደስ የሚል ፈታ ነው ያደረጉኝ። በነገራችን ላይ እንደዚሁም ደግሞ በ prank ውስጥ አንዳንድ ቁም ነገሮች ቢኖሩ ለሚ ምንድን ነው ያለችው ቶፊቅን ራሱ ይሄ ነገር በህግ ያስይዛል። አንደኛ ሽጉጥ ይዘህ ወይም ደግሞ እንደዚህ መሳሪያ ተይዞ prank የለም፣ ከሰው ሱቅ እንዴት ትገባለህ? እንደዚህ አይነት ቪዲዮ እንዳትለቅ፣ prank ለህብረተሰቡ የሚጠቅምና የሚያስተምረው ከምኑ ላይ ነው ስትለው ነበረ። ዛሬ ግን እሷ በሚያፍታታ መልኩ ተበቅለዋለች። ያው በቀል ቢሆንም እንዲሁም እንዳሰበችውና እንዳቀደችለትም እንዳላደረገች ወይም ደግሞ እንዳልተበቀለችው ስትናገር ነበረ። Prank አንዳንድ ቦታ ላይ አስተማሪ ቢሆንና ለህብረተሰቡ ጠቃሚ ቢሆን መልካም ነው። እንደዚሁም ደግሞ የሚያዝናኑ ነገር ዛሬ ፈታ ሊያደርገን የሚችል ነገም እንደዛው ቢሆን መልካም ነው ብዬ አስባለሁኝ። በተረፈ ግን ጥሩ ነገር ብትሰሩ በጣም ምንም ብትለቁ የሚታየላችሁ ሰዎች ናቸው። ቶፊቅ ብዙውን ጊዜ የሚሰራቸው ቪዲዮዎች ለማህበረሰቡም ሆነ ለራሱም ሆነ ችግር የሚፈጥሩ ነገሮች ናቸው። ምክንያቱም አንድ ሰው በቀልድም በምንም ያኔ ችግር ይፈጠራል። እኛ ችግርን አስበነው አይደለም የሚመጣው። እንደዚሁም መልካም ነገርንም ደግሞ አንዳንዴ ሳናስባቸው ወደኛ ህይወቶች የሚያስደስቱ ነገሮች እንደሚመጡ ሁሉ አስከፊም ነገር ይመጣል። ስለዚህ ራሳችንን መቆጠብና ጥሩ ነገር መስራት እንዳለብን ነው የሚሰማኝ ማለት ነው። ቶፊቅ በጣም ጎበዝና ጠንካራ ልጅ ነህ። ሲቀጥል ደግሞ ብዙ ተመልካቾች አሉ። ስለዚህ ጥሩ ነገር ብትሰራ መልካም ነው ብዬ አስባለሁ። የሚገርመው ደግሞ እናንተ ልክ እንደ ማንኛውም group ሆናችሁ መስራት የምትችሉ ወንዶች ናችሁ። እነ ለሚም ጀግና ናቸው። እነ ፋሲካ እነሱ እነ ነፂ ብቻ ብዙ እንደዚህ group ጀማ ሆናችሁ መስራት ትችላላችሁ። የተለያየ ነገር ማለት ነው። ብዙ ሰዎች እንደሚሰሩት ሚዲያን እንዴት አድርገው ቻናል እንደሚያሳድጉ፣ እንዴት ተመልካችን ተወዳጅነት እንደሚያገኙ እያየናቸው ነው። በ group ወይም ደግሞ በማህበር ሆነው ሲሰሩ ማለት ነው። ምንም አይነት በአሁኑ ሰዓት YouTuber ኦች ተከማቹም የግልም የብቻቸውም ሆኖ ምንም የሚጠቅም ነገር እየተሰራ አይደለም። ሲጀመር አንድ ሴት ዱላብ አስገባው ሀማማ እንደዚህ ስለሆነ ማለት ነው። በሁላችንም ቤት ያለው እንደዛ ስለሆነ famous ም ሆነ ትንሽ YouTuber ም ሆነ የምንሰራው ነገር ልዩነት የለውም። ስለዚህ ግን ቢያንስ ፈታ የሚያደርግ ወይም ደግሞ የሚያዝናና ተወዳጅነትን ለማግኘት በአንድ ላይ ሆናችሁ ብትሰሩ እንደዚህ ተሰባስባችሁ ማለት ነው ደስ የሚል ቢዝነስም ይኖረዋል። ሰዎችንም ለማስደሰትም ለማዝናናትም ተወዳጅነትም ለማግኘት ይጠቅማል ብዬ አስባለሁ። እንግዲህ ቶፊቅ ሰዎች ጋር ብዙን ጊዜ ይገናኛል፣ ግን የሚሰራቸው prank ኦች ሁሉ በጣም አስደንጋጭና ህብረተሰቡ ለትንሽ ቀን የሚያነጫንጩ ናቸው። በርታ፣ ምንም ማድረግ አይቻልም፣ ቀጥልበት። ምክንያቱም እኛ ሰዎች የምንፈልገው እንደዚህ አይነት ነገር ስለሆነ አንድ ቀን ታስደነግጠናለህ፣ አንድ ቀን ደግሞ ፈታ ታደርገናለህ። አለ ሲባል ትጠፋለህ፣ የለም ሲባል ትመጣለህ። ብቻ በርታ፣ በጣም ጎበዝ ልጅ ነህ ማለት ነው። ምክንያቱም ሚዲያ በቃ እንደዚህ ነው የሚፈልገው። ሲቀጥል ደግሞ ለምለምን ሳላደንቃትና ሳልደግፋት የማላልፍበት ምክንያት prank ን አትደግፍም። ሲቀጥል prank ውሸት ነው። አንደኛ ደግሞ ህብረተሰቡን የሚጠቅም ነገር መስራት አለብን ብላ ታምናለች እና ስለዚህ ቢያንስ የሰው ልጅ ለራሱ ሚዲያው ቻናሉ ቪዲዮ ቢለቅ ቢታይለት በሰዎች ዘንድ ተወዳጅነትን ቢያገኝ የራሱ የሆነ ገቢ ያገኛል፣ ቻናሉ ያድጋል፣ ታዋቂነትም ያገኛል። መልካም ነው። ሲቀጥል ደግሞ ጥሩ የምንሰራቸውን ስራ ለራሳችን ይጠቅሙናል፣ ይሄ ነገር ያዋጡናል፣ ሌላ ሰውን ቢያልፍባቸው ወይም ደግሞ ተመልካች ቢያያቸው እሱም ያገኝበታል ወይም ደግሞ ይጠቀምበታል፣ ሰርቶ የሚለወጥበት ይችላል የሚለውን ነገር ብናስተላልፍ ለእኛም ለእነሱም ይጠቅማል። ግን ደግሞ እንደዚህ ብዙውን ጊዜ ቀልድና ቁም ነገሩ ሳይለይ የልጅ ጨዋታ ሲሆን ደግሞ በጣም ያስጠላል። ስለዚህ ቶፊቃችን በርታ ነው የምልህ፣ ሌላ ምንም አልልህም። ለእኛም መሸቀያ ነው ያው ቻናላችን እስከሚነሳ ድረስ። ስለዚህ ለፈትፋቾችም ጥሩ ነው። እስኪ ትላንትና እንዴት ነው prank የተደረገው? ለሚ እንየው እስኪ።
እንግዲህ ልጅ ቶፊቅ እንደዚህ አድርጎ ነበረ እነ ማርቆስን እነ ለሚን እንደዚህ ብትንትናቸውን ያወጣው። በእርግጥ ለሚ ጀግና ናት፣ ግን እነ ማርቆስን ታዝቢያቸዋለሁ። ማርቆስ ይሄን ካንተ አይጠበቅም። የምር እንዲህ ቢያንስ አትታገሉም እንዴ? እንደዚህ አድርጋችሁ ኳሌታቸውን ይዛችሁ አትወለውሏቸውም? ልጅ ቶፊቅስ አንዴ የሆነ ተንኮል አስቦ ስለሆነ ነው ልምሽምሽምሽ ስለነበረው። ግን አብርሃምና ማርኬ በጣም ነው የታዘብኳችሁ። ለምን ወንድ ልጅ ናቸው። አንዱን ሲይዝ ቶሎ ብላችሁ እንደው አንገቱን ይዛችሁ አትደፉትም? አረ እንደዚህማ ጥሩ አይደለም የምር እንዴ። እና ለሚ ደግሞ ያለ ወትሯ ይሄን ራስ ጨምራ ነበርና ይሄ መሰለኝ ትንሽ ኪሎ መትቶባት እና እንደዛም ብራ ስትታገል ነበር ለመደወልም በሩንም ለመክፈት። ስለዚህ ጥሩ ነገር ብትሰሩ ወይም ደግሞ ጥሩ prank ኦችን ብትሰሩ ደስ ይላል። አሁን ለሚ የሰራችሁ ብቻ አዝናንቶናል። ጥሩ ነው። ቶፊቅ ሲያንስ ነው የምር ይሄ ቅጣት ሲያንስ ነው። ለሚ prank እንደማትወድ እያወቅ እንደዚህ አይነት prank ማድረግ ከባድ ለመናገር እሱ እንኳ ሲገባው ነው። ቶፊቅ እንደዚህ አይነት prank ወይም ደግሞ እንደዚህ ጭቃ በመለቅለቁ በመታሰሩ ምንም አልመሰለኝም። እንደውም ሲያንሰው ነው። ምክንያቱም ብዙን ጊዜ ለሚ prank እንደማትወድ ያውቃል። ባለፈውም prank አድርጓት ነበረ። ተወጋሁኝ ሆዴን ተወጋሁኝ ብሎ በሽጉጥ እና የሆነ ቀይ ቀለም ተቀብቶ የሆነ ቀለም ይሁን የሆነ ብቻ ደም የሚመስል ነገር ተቀብቶ ሽንቷን እስከምትሸና ድረስ ነበር prank ያደረጋት ማለት ነው። እና ቢያንስ ቆይቷን ከ7 ወር ከ8 ወር እዛም በላይ ሊሆኑ ይችላል። እና የዛኔም prank አድርጎ አስለቅሷት ሽንቷን ድረስ እስከምትለቅ ነበረ prank ያደረጋት ማለት ነው። እና እንደማትወድ ስለሚያውቅ ነው ቆይቶ ቆይቶ prank የሚያደርጋት እና እሷ ያውም prank ያደረገችው በጣም ቀላል ነገር ነው። ስለዚህ ቀጣይ ራሱን ጠብቃል እንደዚህ የሚያዝናና ከሆነ ማለት ነው። እሱ ከሚሰራው ይልቅ እንደ ሽጉጥ ይዞ ባለፈውም እንደዚህ በሃይማኖት የተለያዩ ሴት ጋር ማሪና ጋር ፍቅር ጀምረናል ብሎ prank አደረገን። እንደዚሁም ደግሞ ከመንገድ ላይ ሽጉጥ ምናምን ሊማቱ ድረስ እስከሚደርሱ ድረስ prank አደረገን። እስኪ ያስቡት እና እንደዚህ አይነት አላስፈላጊ prank ኦችን ከምታደርግ ይልቅ አሁን ለሚ ያደረገች ነገር በጣም አዝናንቶኛል። ያው ስልክህ ስለገባ ውሃ ስለገባ በጣም አዝኛለሁኝ። ያው እንግዲህ እየሰራ ስለሆነ ትገዛዋለህ። ምንም ችግር የለም አባቴ፣ ምንም ችግር የለም። እንዴ ምን ነካ? iPhone ነው እኮ አይደል? አይ ጉድ፣ አይ ጉድ ጉድ! I love you iPhone በጣም። እና ለማንኛውም ቆይታ ይሄን ይመስል ነበረ። የምር prank ስናደርግ የሚጠቅምና ማህበረሰቡንም የሚያሳዝን ቢሆን መልካም ነው። እኛ አንዴ ከፈመስን አንዴ ከተፈመሰ የኛ ሰው ምንም ብትሰሩ መጥፎም ብትሰሩ ሊሰርባችሁ ይመጣል፣ መልካም ብትሰሩ ሊወቅሳችሁ ይመጣል። ይሄ ስላለ ለዛ ይመስለኛል እንደዚህ አይነት ነገሮች የሚደጋገሙት። እና እንግዲህ በርቱ በርቱ፣ ምንም ልላችሁ አልችልም። ለሚ በጣም ጀግና ነሽ። እንደዚሁ ደግሞ የነፂና አብርሽ ይቀሩሻል፣ prank እንዲታደርጊ እንጠብቃለን። የምር ያበደ prank፣ ብዙ ጊዜ prank ደጋግመው አድርገውሻል፣ ግን አንቺ አላደረግሻቸውም። ليش ራሱ ቶፊቅ ለሚን prank ሲያደርጋትኝ አብርሽ ስለነበረ በጣም ተናዶበት ነበረ። እሷን ተዋት እሷን ተዋት ሲል ነበር። ዛሬ ቢኖር ኑሮ እንዴት እንደሚያደርግ ልጅ ቶፊቅ አላቅም። ብቻ ዛሬ ደግሞ እናቱ ጋር መጥቶ ስለነበረ ያ ደስ ደስም ነበረ እና ለሚ እናቴ አይደለችም፣ ለሚ ያጎቴ ልጅ ናት፣ እኔም ያክስቷ ልጅ ነኝ እያለ ነበረ። እንግዲህ መልካም ነው፣ ጥሩ ነው። ለሚማ መቼ አገባች እናንተን ትወልዳለች አባቴ እና ጥሩ ነው፣ ጥሩ ነው። የለሚንም ልጅ በቅርቡ እንጠብቃለን። እንግዲህ እስከ መቼ እናንተ ጋር prank እየተደራረገች ትኖራለች? ተዋት፣ ተፋቷት እንጂ አባቴ። እንዴ ምን አስባችሁ ነው? እና ለማንኛውም የሚመቻችሁ ቤተሰቦች አመሰግናለሁ። Like እና share ማድረጋችሁን እንዳትረሱ። እኛንም አፈምሱን። ምንድን ነው ነገሩ? እኛንም አፈምሱን እንጂ ምንድን ነው? እና ለማንኛውም የነለሚ prank በጣም ነው ያዝናናኝ። የትላንትና የልጅ ቶፊቅ ግን አናዶ የነበረ ምክንያቱም ምንም የሚያስተምረው ነገር ስለሌለ ማለት ነው። Bye bye። አመሰግናለሁ።